አሜሪካ ለኢትዮጵያ የምትሰጠው እርዳታ በአዲስ መዋቅር ስር ሆኖ እንደሚቀጥል አስታወቀች። የአሜሪካ ዓለም አቀፍ የልማት ኤጀንሲ ዩኤስአይዲ ቢዘጋም ከኢትዮጵያ መንግስት ጋር የተፈጸሙ የሁለትዮሽ የእርዳታ ስምምነቶች በሀገሪቱ ውጭ ጉዳይ መስሪያ ቤት ስር በተዘረጋው አዲስ መዋቅር እንደሚቀጥሉ የአሜሪካ ኤምባሲ አስታውቋል። ኤምባሲው ዋነኛ ናቸው ያላቸው የሰብአዊ እርዳታ፣ ዓለም አቀፍ ጤናና የምግብ ዋስትና መርሃ ግብሮች በአዲሱ መዋቅር እንደሚቀጥሉ ዛሬ ባወጣው መግለጫው ነው ያረጋገጠው። አሜሪካ በእነዚህ ዘርፎች ለኢትዮጵያ የምትሰጠው እርዳታ እንደሚቀጥል ኤምባሲው ማረጋገጫ የሰጠው የሀገሪቱ ተራድኦ ድርጅት የሆነው ዩኤስአይዲ ባለፈው ዓመት በይፋ መዘጋቱ ተከትሎ ነው። ላለፉት 64 ዓመታት በተለያዩ የዓለም ክፍሎች የሰብአዊና የልማት እርዳታ ሲያቀርብ የቆየው ይህ ተቋም የተዘጋው የፕሬዚዳንት ዶናልድ ትራምፕ አስተዳደር ድርጅቱ ቀስ በቀስ ሲያዳክሙ ከቆዩ በኋላ ነው ተብሏል። የአሜሪካ ውጭ ጉዳይ መስሪያ ቤት ድርጅቱ የነበሩትን ኃላፊነቶች ካለፈው ሰኞ ሰኔ 24 2017 ዓ.ም ጀምሮ በይፋ ተረክቧል። ሽግግሩ ድግግሞሽን ለመቀነስ፣ ተጠያቂነትን ለማጠናከርና የእርዳታ መርሃ ግብሮችን ከዩናይትድ ስቴትስ የውጭ ጉዳይ ፖሊሲና የብሔራዊ ደህንነት ዓላማዎች ጋር ለማጣጣም የሚያስችል ሆኖ እንደተቀረጸ የአሜሪካ ኤምባሲ በዛሬ መግለጫው ጠቁሟል ተብሏል። ሰላም ጤና ይስጥልን። የተከበራችሁ የጉባኤ ኢትዮጵያ ዩቲዩብ ቻናል ቤተሰቦች እንዴት ሰንብታችኋል? እንዴት ከርማችኋል? አሁን ሌሎች ዜናዎችን በማስከተል እናነባለን። አብራችሁን ቆዩ። የጽንፈኛው ቡድን የሰላምን መንገድ በመምረጥ እጅ እየሰጠ ነው ተባለ። በሰሜን ሸዋ ዞን በሚዳ ወራሞ ወረዳ 97 የጽንፈኛው ቡድን አባላት የሰላምን መንገድ በመምረጥ እጅ ሰጥተዋል ብሏል መከላከያ። በሰሜን ሸዋ ዞን በሚዳ ወራሞ ወረዳ በተለያዩ ቀበሌዎችና በአጎራባች ወረዳዎች ውስጥ ችግር ሲፈጥሩ የቆዩ 97 የጽንፈኛው አመራርና አባላት ከነትጥቃቸው እጃቸውን ለሰራዊቱ መስጠታቸውን የአየር ወለድ ክፍለ ጦር ሬጅመንት አዛዥ ሻለቃ ሀፍቱ ገብረ ኪዳን ገልጠዋል። የሬጅመንቱ ዋና አዛዥ እንደተናገሩት የጽንፈኛው ቡድን በወረዳውና በአጎራባች ወረዳዎች ህዝቡ በሰላም ወጥቶ እንዳይገባና ህጻናት ትምህርት እንዳይማሩ አካባቢውን ሲያውኩ ቢቆዩም በአሁኑ ሰዓት በህዝባቸው ላይ ያደረሱትን በደል ተገንዝበው የመንግስትን የሰላም ጥሪ በመቀበል እጃቸውን ሰጥተዋል ብሏል። እጃቸውን የሰጡ አባላትም መጀመሪያ ወደ ጫካ ስንገባ ትግሉ ለህዝባችን እንደሚጠቅም አስበንና በተሳሳተ መንገድ ተቀስቅሰን ነበር። ወደ ጫካ ከገባን በኋላ ግን የገዛ ቤተሰቦቻችንና ህዝባችንን ለ2 ዓመታት ለእንግልት መዳረጋችን ቆጭቶናል። በመሆኑም የበደልነውን ህዝብ ለመካስ ተዘጋጅተናል ብለዋል። ከዚህ በኋላ ከመንግስት ጎን ሆነን ህዝባችንን ከየትኛውም የጽንፈኛ ኃይል ለመጠበቅና የወረዳችንን ሰላም ለማስጠበቅ ቁርጠኛ ነን ሲሉ መግለጻቸውንም መከላከያ ጨምሮ ገልጧል። በሰሜን ሸዋ ዞን ሪማኑስ ወረዳ የሰላም ጥሪ የተቀበሉ 81 ሌሎች ጽንፈኞች እጃቸውን መስጠታቸውን የመከላከያ ሰራዊት ገልጧል። በሰሜን ሸዋ ዞን በሚዳ ወራሞ ወረዳ በሪማኑስ ወረዳ ከዚህ በፊት በሚሊሻና በሰላም አስከባሪ ተደራጅተው በመንግስት ስር የነበሩ በክልሉ ራሱን ፋኖ ብሎ ከሚጠራው ኃይል ጋር ጫካ ገብተው የቆዩ 81 አመራሮችና አባላት ከነትጥቃቸው ለክፍለ ጦር እጅ መስጠታቸውን የአየር ወለድ ክፍለ ጦር ዋና አዛዥ ኮሎኔል ማቴዎስ ማዴቦ ናቸው የገለጡት። እጃቸውን ከሰጡት 81 የጽንፈኛው አባላት መካከል 71 ከነትጥቃቸውና 10 ደግሞ ትጥቅ የሌላቸው ሲሆን ሰላምን መርጠው በተደራጀ መንገድ እጃቸውን ሰጥተዋል። ይህ ውጤትም የተገኘው ክፍለ ጦሩ ያለ እረፍት ሌት ከቀን በሰራው ጠንካራ የስምሪት ስራና የህዝባዊ ውይይት ውጤት መሆኑን አብራርተዋል። አዛዡ አሁንም ተንጠባጥበው በጫካ የሚገኙ የታጣቂ ጽንፈኛው አባላት ከዚህ በረከሰ እና ከከሰረ ባንዳ ተላላኪ ቡድን ራሳቸውን አላቀው በሰላማዊ መንገድ እጅ በመስጠት ለህዝባቸው ሰላም እንዲቆሙ በማሳሰብ ይህ ካልሆነም ደግሞ ክፍለ ጦሩ ከአካባቢ የጸጥታ ኃይሎች ጋር በመሆን ርዝራዦችን የመጠራረጉን ስራ አጠናክሮ እንደሚቀጥልም አስገንዝበዋል። የአየር ወለድ ክፍለ ጦር ከወረዳው ሰላም አስከባሪ የፖሊስ አባላት፣ ሚሊሻዎችና የወረዳው አመራር በጥምረት ከአጎራባች ደራ፣ ከለላ፣ ጀማ እና መርሃበቴ ወረዳ ካለው የጸጥታ መዋቅር ጋር በመቀናጀት ተከታታይነት ያለው ስምሪት በማድረግ መግቢያና መውጫ ሲያሳጣቸው የቀረበላቸውን የሰላም አማራጭ ተቀብሏል ያሉት የወረዳው ምክትል አስተዳዳሪና ሲቪል ሰርቪስ ጽሕፈት ቤት ኃላፊ አቶ አባይነው ወንደሰን ናቸው። ኃላፊው በጫካ የቀሩ የጽንፈኛው ኃይሎች የጦርነትን አስከፊነት ተገንዝበው መንግስት ያቀረበውን የሰላም አማራጭ በመቀበል በህዝባችን ላይ እየደረሰ ያለውን ግፍና መከራ እንዲያበቃ ሊያደርጉ ይገባል ሲሉ መልእክታቸውን አስተላልፈዋል። ከጫካ የተመለሱት የጽንፈኛው ቡድን አባላትም እስከ ዛሬ ድረስ በጫካ ሆነን አጸያፊ ተግባር በህዝባችን ላይ ፈጽመናል። ህዝባችንንም አጎሳቁለናል። እናት ሕክምና እንዳታገኝ ልጆችም እንዳይማሩ በማድረግ የድንቁርናን እድሜ በህዝባችን ላይ አራዝመናል፣ ዘርፈናል፣ ገርፈናል። በአሁኑ ሰዓት ዘግይተንም ቢሆን የመንግስትን ጥሪና የህዝባችንን ማጎሳቆል ገብቶን እጃችንን ለመንግስት አሳልፈን ሰጠናል። መንግስትም በወደ ሰፊነት ተቀብሎናል። በጫካ የቀሩ ወንድሞቻችንን ለማስገባት ዝግጁዎች ነን። ከመንግስት የሚሰጠንን ግዳጅ ተቀብለን ለማስፈጸም ቁርጠኛ ነን ሲሉ ተናግሯል ብሏል መከላከያ በሌላ ዘገባው። በሌላኛው ሌላ ዘገባ የሰሜን ምስራቅ እዝ ክፍለ ጦሮች ጽንፈኛ ቡድኑ ላይ እርምጃ ወስደናል አሉ። የሰሜን ምስራቅ እዝ አንድ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል ዮሐንስ አባተ ክፍለ ጦሩ በጽንፈኛ ቡድኑ ላይ በወሰደው እርምጃው የቡድኑን አባላት በመደምሰስ መሳሪያና ተተኳሾችን በቁጥጥር ስር ማዋሉን ገልጸዋል። በሰሜን ወሎ ዞን ጽንፈኛውን በመምታት ቀጠናውን ከቡድኑ ነፃ ማድረግ የተቻለ መሆኑን ገልጠው አልፎ አልፎ የሚሽለኮለከውን ጽንፈኛ ከህብረተሰቡና ከአካባቢው የጸጥታ ኃይል ጋር በመሆን እርምጃ መውሰዱ ይቀጥላልም ነው ያሉት። በተያያዘ የሰሜን ምስራቅ እዝ ክፍለ ጦር ቀጠናውን ከህገወጥ ቡድኑ ለማጽዳት በወሰደው እርምጃው በርካታ የጽንፈኛ ቡድን አባላት ሙትና ቁስለኛ በማድረግ የጦር መሳሪያ መማረኩን አስታውቋል። መቶ አለቃ ሰንደቁ አለበት በደቡብ ወሎ ዞን ከለላ ወረዳ በሻፊ፣ በፈረስ ሜዳ ጫንጮና በባከት የሰላም አማራጭን አንቀበልም ባሉ ጽንፈኛ ቡድኖች ላይ በተወሰደ የህግ ማስከበር ተልዕኮ በርካታ የቡድኑ አባላት ሙትና ምርኮኛ ሲሆኑ የጦር መሳሪያዎችንና ተተኳሾችን በቁጥጥር ስር ማዋሉን ተናግረዋል። በተመሳሳይ በሰሜን ወሎ ዞን ዳውንት ወረዳ ማህበረሰቡን ሲዘርፉና ሲያሰቃዩ በነበሩ የጽንፈኛው ቡድን ላይ የሰሜን ምስራቅ እዝ ክፍለ ጦር በወሰደው እርምጃ የጠላት ኃይል መደምሰሱንና የነፍስ ወከፍ መሳሪያዎችን መማረኩን መቶ አለቃ ነጋሽ እንደሻው ገልጠዋል ብሏል መከላከያ። ወደ ሌላው ተመሳሳይ ዜና ስናልፍ ከ50 በላይ የጽንፈኛው ቡድን አባላት የሰላም ጥሪውን በመቀበል ለሰራዊቱ እጃቸውን ሰጡ ብሏል መከላከያ። በሰሜን ሸዋ ዞን ሚዳ ወራሞ ወረዳ በኦሮሞ ዋጀቶና በሬማ ንዑስ ወረዳ አካባቢ ታጥቀው በጫካ ሲንቀሳቀሱ የነበሩ ከ50 በላይ የጽንፈኛ ቡድኑ አባላትና አመራሮች ከነትጥቃቸው በቀጠናው ለሚገኘው ክፍለ ጦር እጅ መስጠታቸውን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማሪቦ ናቸው የገለጡት ብሏል። ቀሪ የጽንፈኛውን ቡድን አመራሮች የሚሆኑ አባላቱ በሰላም እጅ የሚሰጡ ከሆነ ሰራዊቱን በሰላም የሚቀበላቸው መሆኑን የገለጹት አዛዡ ለሰላም ለማይገዛውና በጫካ እየተሽለከለከ ህዝብን ረብሻለሁ በሚለው ላይ ግን አስፈላጊውን እርምጃ እንወስዳለንም ብለዋል። የሚዳ ወራሞ ወረዳ አመራሮች በበኩላቸው በወረዳው በተከታታይ ወራት ከ270 በላይ የጽንፈኛ አባላት የመንግስትን የሰላም ጥሪ በመቀበል እጅ መስጠታቸውንም አረጋግጠዋል ብሏል መከላከያ። ወደ ሌላው ዜና ስናልፍ በጋሞ ዞን ቁጫ ወረዳ ቦላ ሃንጋጫ ቀበሌ ውስጥ የ12 ዓመት ታናሽቱን የጾታ ጥቃት የፈጸመው ግለሰብ በ15 ዓመታት ጽኑ እስራት እንዲቀጣ መወሰኑን የቁጫ ወረዳ ኮሚኒኬሽን ቢሮ አስታወቀ። ተከሳሹ በግንቦት 23 ቀን 2017 ዓ.ም በኡሩቃ በተባለ ስፍራ ታናሽቱን በማታለል ወደ ጫካ በመውሰድ የጾታ ጥቃት ፈጽሟል። ጉዳዩ ለፖሊስ እንደደረሰም የወረዳው ፖሊስ ከሴቶችና ሕጻናት ጉዳዮች አቃቤ ሕግ ጋር በመተባበር ምርመራ አካሂዷል። የምርመራ መዝገቡም ለቁጫ ወረዳ አቃቤ ሕግ ቀርቧል። የፍርድ ሂደቱን ስንመለከት አቃቤ ሕግ መዝገቡን ከመረመረ በኋላ በሰኔ 20 ቀን 2017 ዓ.ም በወንጀል ሕግ አንቀጽ 627/1 መሰረት ክስ መስርቶ ለቁጫ ወረዳ ፍርድ ቤት አቅርቧል። ፍርድ ቤቱም በሰኔ 24 2017 ዓ.ም የተከሳሹን የእምነት ክህደት ቃል ተቀብሎ ወንጀሉን ሙሉ በሙሉ መፈጸሙን በዝርዝር ማመኑን ተከትሎ ጥፋተኛ ብሎታል። የተላለፈውን ቅጣትም ስንመለከት የጥፋተኝነት ፍርዱን ተከትሎ ፍርድ ቤቱ ከሁሉም ወገኖች የቅጣት አስተያየቶችን ከተቀበለ በኋላ በሐምሌ 1 ቀን 2017 ዓ.ም በዋለው ችሎቱ ተከሳሹን በ15 ዓመት ጽኑ እስራት እንዲቀጣ ወስኗል። ፍርድ ቤቱ ይህ ውሳኔ ተከሳሹን እንዲያርምና መሰል አጥፊዎችንም እንደሚያስጠነቅቅም ገልጧል። የዳኝነትና ፍትህ አካላት ጥምረት ይህንንና መሰል የህብረተሰቡ ሞራልና የሚጻረሩ ድርጊቶችን እንደሚያወግዝም በመግለጽ ማህበረሰቡ ከዚህና መሰል ድርጊቶች ራሱንና አካባቢውን እንዲጠብቅም አሳስቧል ሲል የቁጫ ወረዳ ኮሚኒኬሽን ቢሮ ዘግቧል። የትኛውን ቦታ ያለው ሞት እንዲመዘገብ የሚያስገድድ ሕግ አውጥተናል ሲል የመንገድ ደህንነትና መድን ፈንድ አገልግሎት ተናገረ። በትራፊክ አደጋ ከፍተኛ የአካል ጉዳት ለደረሰባቸው እና ሕይወታቸው ላለፈ ዜጎች ከዚህ በፊት ይሰጥ የነበረው የካሳ ክፍያ ትንሽ በመሆኑ በየሰፈሩ በሀገር ሽማግሌዎች በመቶ ሺዎች ድርድሮች ነበሩ ብለዋል መንገድ ፈንድ።
ይህም የሚደርሱ አደጋዎች በአግባቡ ሳይመዘገቡ እንዲቀርና ጉዳቶችን ለመመዝገብ አስቸጋሪ እንዳደረገውም ይታመናል። በትራፊክ አደጋ ለተጎዱ ዜጎች የሚሰጠው የካሳ ክፍያ መጨመሩ ይህን ተግዳሮት ይቀንሰዋል ሲባል ሌሎች አጋዥ ሕጎችም ተግባራዊ መደረግ ጀምረዋል ብሏል። የመንገድ ደህንነትና መድን ፈንድ አገልግሎት ዋና ስራ አስኪያጅ አቶ ጀማል አባሶ በትራፊክ አደጋ ከፍተኛ የአካል ጉዳት ለደረሰባቸውና ሕይወታቸው ላለፈ ዜጎች ከዚህ በፊት ይሰጥ የነበረው የ50 ሺህ ብር ካሳ ወደ 250 ሺህ ብር ከፍ መደረጉንም ያስታውሳሉ። አሁን ላይ በየትኛውም የሀገሪቱ ክፍል ውስጥ ያሉ ዜጎች የዚህ አደጋ ሰለባ የሆነ አካል ጥያቄ አቅርቦ ካሳውን መውሰድ እንደሚችል ነው ያነሱት። በ7 ዓመት ታዳጊው ላይ አስገድዶ መድፈር ወንጀል የፈጸመው ግለሰብ በእስራት መቀጣቱን በደቡብ ኢትዮጵያ የተገኘው ዘገባ አመላከተ። በደቡብ ኢትዮጵያ ክልል በቦሎሶ ሶሬ ወረዳ የ7 ዓመት ታዳጊ ላይ የአስገድዶ መድፈር ወንጀል የፈጸመው ግለሰብ በእስራት ተቀጥቷል። በቦሎሶ ሶሬ ወረዳ ዳንጋራ ሳላጣ ማዘጋጃ የነዋሪ የሆነው ተመስገን ማቴዎስ ማንዶዶ የ7 ዓመት ታዳጊዋን አስገድዶ በመድፈር ሐምሌ 1 ቀን 2017 ዓ.ም በቦሎሶ ሶሬ ወረዳ ፍርድ ቤት ባለው ችሎቱ 18 ዓመታት እስራት ተቀጥቷል። ተከሳሽ ተመስገን ማቴዎስ የተባለው ግለሰብ ዕድሜው 26 ዓመት ሲሆን ውብ ዓለም ደነቀ ሴ ከገበያ በማታለል ወደ ቤቱ ወስዶ በዕለቱ ከምሽቱ 2 ሰዓት ላይ በግሉ መኖሪያ ቤት አስገድዶ መድፈር ድርጊት መፈጸሙን ብስራት ሬዲዮ በወረዳው ኮሚኒኬሽን ጽሕፈት ቤት ያገኘው መረጃው አመላክቷል ብሏል። የአዲስ አበባ ገቢዎች ቢሮ በ17 የግብር ከፋዮች ቅርንጫፍ ጽሕፈት ቤቶች ላይ የክትትል ካሜራዎች ቴክኖሎጂዎችን ተግባራዊ ማድረጉን አስታወቀ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በስሩ የሚገኙ 17 ቅርንጫፍ ጽሕፈት ቤቶች የስራ እንቅስቃሴዎች ከማዕከል ለመከታተልና ለመቆጣጠር የሚያስችል የሲቪል ሰርቪስ ካሜራ ቴክኖሎጂ ከኢኖቬሽን እና ቴክኖሎጂ ቢሮ ጋር በመተባበር ወደ ተግባር መግባቱን አስታውቋል። የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ክፍል ዳይሬክተር የሆኑት አቶ ሰውነት አየለ ለብስራት ሬዲዮ እንደገለጹት የሰርቪላንስ ካሜራ ቴክኖሎጂ በሁሉም ቅርንጫፎች የሰራተኞችን የስራ እንቅስቃሴ፣ የግብር ከፋዮችን መስተንግዶና አገልግሎት አሰጣጥን ለመከታተልና ችግሮችን ለማረም የሚያግዝ መሆኑን ገልጧል። ከዚህም በተጨማሪ የሰርቪላንስ ካሜራው ከማዕከል ሊተላለፉ የሚገባቸው መረጃዎችን በተመሳሳይ ሰዓት ለማድረስ እንዲሁም የሚስተዋሉ ብልሹ አሰራሮችን በመከታተል እንዲታረሙ ለማድረግ ያስችላል ተብሏል ብለዋል። በአሁኑ ወቅት የቴክኖሎጂው የመጀመሪያ ምዕራፍ ተጠናቆ ወደ ተግባር የተገባ ሲሆን ሁለተኛው ምዕራፍ እስከ መስከረም ወር ለማጠናቀቅ እየተሰራም ይገኛል ነው ያሉት። በሁለተኛው ምዕራፍ ቴክኖሎጂውን በመጠቀም ከማዕከል ወደ ሁሉም ቅርንጫፎች ጽሕፈት ቤቶች ድምፅን ያካተተ የቪዲዮ መልእክቶችን ለማስተላለፍ፣ ለግብር ከፋዮች ግንዛቤ የሚፈጥሩ አጫጭር መረጃዎችና ትምህርቶችን ለመስጠት ይረዳሉም ተብሏል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አንድ ከፍተኛ፣ አምስት መካከለኛ፣ 11 አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤቶች ያሉት ሲሆን በስሩ ከ7000 በላይ ሰራተኞች የሚመራ ተቋም መሆኑም አቶ ሰውነት አየለ ጨምረው ለብስራት ሬዲዮ መናገራቸውን ዳጉ ነው የዘገበው። በአዲስ አበባ ከተማ በጥበቃ ስራ ከሚሰሩበት ተሽከርካሪ የሰረቁ ሶስት ግለሰቦች በወላይታ ሶዶ ከተማ በቁጥጥር ስር ዋሉ ይላል ሌላው ዘገባ። በደቡብ ኢትዮጵያ ክልል ወላይታ ሶዶ ከተማ የክልሉ ፖሊስ ከብሔራዊ መረጃ ደህንነትና ከአዲስ አበባ ፖሊስ ጋር በመሆን በተሰራ ስራ ተጠርጣሪዎቹ ከነተሽከርካሪያቸው ሊያዙ ችሏል ብሏል። ድርጊቱን የፈጸሙት ተከሳሾች የስርቆት ወንጀሉን የፈጸሙት በአዲስ አበባ የካ ክፍለ ከተማ ውስጥ የጥበቃ ስራ ከሚሰሩበት ድርጅት እንደሆነ የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ሬዲዮ ነው የተናገሩት። ግለሰቦቹ ተሽከርካሪዎች ሰርቀው የተሰወሩ ቢሆንም ከተሰረቁት ተሽከርካሪዎች ውስጥ አንዱን የክልሉ ፖሊስ ከብሔራዊ መረጃ ደህንነት ከአዲስ አበባ ፖሊስ ጋር በመሆን በትናንትናው ዕለት ማለትም ሰኔ 29 ቀን 2017 ዓ.ም በሶዶ ከተማ በቁጥጥር ስር አውሏል ብሏል። በ2017 በጀት ዓመት ከ2.8 ሚሊዮን በላይ ህጻናትን ከመቀንጨር ለመታደግ በሰቆጣ ቃል ኪዳን ፕሮግራም ተጠቃሚ እንዲሆኑ ማድረጉ ተችሏል ሲል ጤና ሚኒስቴር አስታውቋል። የምግብና ስርዓተ ምግብ ስትራቴጂክና ሰቆጣ ቃል ኪዳን ፕሮግራም እንዲሁም የማህበረሰብ አቀፍ ጤና መድህን የ2017 በጀት ዓመት አፈጻጸም ግምገማ መድረክ ተካሂዷል። የጤና ሚኒስትር ዶክተር መቅደስ ዳባ በዚህ ወቅት የምግብና ስርዓተ ምግብ ስትራቴጂክ አፈጻጸም ጤናማ እና አምራች ዜጋ ለመፍጠር እያገዘ ይገኛል ማለታቸውንም ብስራት ዘግቧል። ጠቅላይ ሚኒስትሩ በፓርላማ ያደረጉት ንግግር አስቀድሞ ቃል የተገቡልንን ጉዳዮች ይፈጽሙልናል ወይ የሚል የታማኝነት ጥያቄ አስነስቶብናል ሲሉ የጤና ባለሙያዎች አስታወቁ። ጠቅላይ ሚኒስትር ዶክተር አብይ ሰኔ 26 ቀን 2017 ዓ.ም የጤና ባለሙያዎችን ጥያቄ አስመልክተው በፓርላማ የተናገሩት ንግግር አስቀድሞ ቃል የተገቡልንን ጉዳዮች ይፈጽሙልናል ወይ የሚል የታማኝነት ጥያቄ አስነስቶብናል ሲሉ አዲስ ስታንዳርድ ያነጋገሯቸው የጤና ባለሙያዎች ናቸው የተናገሩት። ወደ ሌላውና አሳሳቢ ዜና ስንሄድ፣ ሳውዲ አረቢያ ኢትዮጵያውያንን ጨምሮ በሞት የምትቀጣቸው የውጭ ሀገር ዜጎች ቁጥር በከፍተኛ ሁኔታ እየጨመረ ነው ሲል አምነስቲ ተናገረ። አብዛኞቹ ፈጸሙት የተባሉት ወንጀል አደንዛዥ እጽ ጋር የተያያዘ ነው ሲልም ተናግሯል። ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ያወጣው አዲስ ሪፖርት እንደሚያሳየው በሳውዲ አረቢያ ከኢትዮጵያውያን ጨምሮ የሞት ቅጣት የሚተላለፍባቸው የውጭ ሀገር ዜጎች ቁጥር በከፍተኛ ሁኔታ ጨምሯል ብሏል። አብዛኞቹ የሞት ቅጣት የተፈጸመባቸው እኒሁ ዜጎች ፈጸሙት ከተባሉት ወንጀሎች መካከል ከፍተኛ ቁጥሩን የሚይዘው የአደንዛዥ እጽ ዝውውር መሆኑን ሪፖርቱ አመላክቷል። የአደንዛዥ እጽ ዝውውር ወንጀል በዓለም አቀፍ ሰብአዊ መብት ሕግ እና መለኪያ የሞት ቅጣት የሚያስወስን አይደለም ያለው አምነስቲ፣ ባሳለፍነው የሰኔ ወር ብቻ ሳውዲ አረቢያ 46 ሰዎችን በሞት የቀጣች ሲሆን ከነዚህ ውስጥ 37ቱ ከአደንዛዥ እጽ ጋር በተያያዘ መሆኑ ተጠቁሟል። ከነዚህ ውስጥ 34ቱ ኢትዮጵያውያንን ጨምሮ የውጭ ሀገር ዜጎች ናቸውም ነው የተባለው። አምነስቲ ኢንተርናሽናል አናገርኩት ያለው አንድ የሞት ፍርድ የተላለፈበት ኢትዮጵያዊ ቤተሰብ የፍርድ ቤት ዶክመንታቸውን መያዝ አለመያዛቸውንም አናውቅም፣ ምንም አይነት ሕጋዊ ሰነድ ማግኘትም አልቻልንም። ምክንያቱም በሀገር ውስጥ ጉዳዩን የሚከታተልን ሰው ስለሌለን፣ ሕጋዊ ተወካይም ስለሌለን፣ የቋንቋም ችግር ስላለ ሲል መግለጹን ሪፖርቱ አመላክቷል ብሏል። የማህበረሰቡን ተሳትፎ በማሳደግ በህዝብና ፖሊስ መካከል የሚኖርን ግንኙነት ማጠናከር ይገባል ሲሉ ረዳት ኮሚሽነር አበበ ውቤ ተናገሩ። ከምስራቅ ጎጃም ዞን ፖሊስ መምሪያ እና ከደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ አመራሮች ጋር በወቅታዊና በመደበኛ የጸጥታ ስራዎች አፈጻጸም ላይ ያተኮረ ውይይት በደብረ ማርቆስ ከተማ ተካሂዷል ተብሏል። የአማራ ክልል ፖሊስ ኮሌጅ ወደ ዩኒቨርሲቲ ኮሌጅ ደረጃ ማደጉ ተገለጠ። የአማራ ክልል መስተዳድር ምክር ቤት የአማራ ክልል ፖሊስ ኮሌጅን ወደ ዩኒቨርሲቲ ኮሌጅ ደረጃ ማሳደጉን አስታውቋል። ዩኒቨርሲቲ ኮሌጁ ታህሳስ ወር 1985 የአማራ ክልል ፖሊስ ማሰልጠኛ ተቋም በሚል ተመስርቶ ለ14 ዓመታት ማሰልጠኛ ተቋም ሆኖም ቆይቷል። የዩኒቨርሲቲ ኮሌጁ በ1999 ዓ.ም ጀምሮ እስከ 2017 ዓ.ም ሰኔ 5 ድረስ ደግሞ የአማራ ክልል ፖሊስ ኮሌጅ ሆኖ ቆይቷል። የአማራ ክልል መስተዳድር ምክር ቤት የአማራ ክልል ፖሊስ ኮሌጅን ከሰኔ 5 2017 ዓ.ም ጀምሮ የዩኒቨርሲቲ ኮሌጅ ደረጃ በማግኘት አሁን ላይ የአማራ ክልል ፖሊስ ዩኒቨርሲቲ ኮሌጅ ሆኗል ብሏል። ዩኒቨርሲቲ ኮሌጁ እስካሁን በምልምልነት፣ በሰርቲፊኬትና በዲፕሎማ መርሃ ግብር ብቁ የፖሊስ አባላትን እና መኮንኖችን ሲያስመርቅ መቆየቱ ነው የተገለጸው። አሁንም ወደ ዩኒቨርሲቲ ኮሌጅ በማደጉ ብቁና ከዘመኑ ጋር የሚራመድ ፖሊስ ለማፍራት እንደሚሰራም ያስችሏል ነው የተባለው። በመጨረሻም የሀሳብ ልዩነቶች ለሀገራዊ ምክክር ፈተና ወይስ መልካም አጋጣሚዎች ናቸው በሚል መጠይቅ የሚጀምረው የሀገራዊ ምክክር ኮሚሽን ያቀረበውን ሀሳብ እናቀርባለን። ሀገራዊ ምክክር በአንድ ሀገር ውስጥ በሚኖር ሕዝብ መካከል የተፈጠሩ ሀሳብ ልዩነቶችና አለመግባባቶችን በንግግር ለመፍታት የሚደረግ ዲሞክራሲያዊ ሂደት መሆኑ ይታወቃል። የኢትዮጵያ ሀገራዊ ምክክር ኮሚሽን በተቋቋመበት አዋጅ ቁጥር 1265/2014 መግቢያ ላይ በተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነቶችና አለመግባባቶች መኖሩ ለሀገራዊ ምክክሩ አስፈላጊ መነሻ ምክንያቶች ሆኖ ተቀምጧል። ስለሆነም የሀሳብ ልዩነቶች የሀገራዊ ምክክር መነሻ መሆኑ ሳይዘነጋ የኢትዮጵያ ሀገራዊ ምክክር ኮሚሽንም በዚሁ አውድ ውስጥ ስራዎቹን እያከናወነ እንደሚገኝም ይታወቃል ይላል። ነገር ግን የሀሳብ ልዩነት የራሱ ፈተናዎች ቢኖሩትም የሀገራዊ ምክክር ሂደትን በምን መልኩ እንደሚያጎለብት ማወቁ ጠቃሚ ስለሚሆን የሚከተሉትን ሀሳቦችን አቅርቧል። አንደኛ፣ አካታችነትን ማጎልበቱ ነው ብሏል። በሀገራዊ ምክክር ሂደት ውስጥ ተጻራሪ ሆነው ሊገለጹ የሚችሉ ሀሳቦች በአጀንዳነት ይቀርባሉ። ሂደቱ ጽንፍ የያዙ ሀሳቦችን ማስተናገድ የሂደቱን አካታችነት ወይም የአካታችነት መርህ በማስጠበቅ ረገድ የጎላ ሚና ይጫወታል ተብሎ ይታሰባል ይላል። በሁለተኛ፣ የጋራ መግባባትን ለመፍጠርም እንዲሁ ልዩነቱ ማገዙን ይገልጣል የኮሚሽኑ መግለጫ። በሰዎች መካከል የሚከሰቱ የሀሳብ ልዩነት ተፈጥሯዊና ተጠባቂ ናቸው። እነዚህን የሀሳብ ልዩነቶች በግልጽ መረዳት ከልዩነቶች ጀርባ ያሉ ፍላጎቶችን በግልጽ ለመረዳት ያስችላል። ስለሆነም ባለድርሻ አካላት በፍላጎቶቻቸው ላይ በግልጽ መነጋገራቸው የጋራ መግባባትን ያመጣልና ሁልጊዜም አብረን እንነጋገር በሚል ለአንዲት ሀገር ኢትዮጵያ አብረን በመቆም እንስራ ይላል የሀገራዊ ምክክር ኮሚሽን። ትኩረት ያልተሰጠው፣ ሁልጊዜም ሁሉም ሰው የማይናገርለት፣ ኢትዮጵያን ለመስራት ግን ዋና መሰረት ሆኖ የተቀመጠው ፋውንዴሽን ወይም የመነጋገርን መርህ በሀገራችን ላይ ለመጀመሪያ ጊዜ መሰረት የሚጥል ተቋም ነውና ሁልጊዜም ትኩረት እንስጠው። አብራችሁን ስለነበራችሁ እያመሰገንን የሰዓቱን ዜና በዚሁ ጨርሰናል። ጉባለች ኢትዮጵያን subscribe፣ like፣ share እና እንዲሁም super thanks የሚቻል ነው። አመሰግናለሁ።